3 ሌሊቶች ያክል በዚህ ነበር ያሳለፉት ማለት ነው ከአቡበክር ሲዲቅ ጋራ። የአቡበክር ሲዲቅ ልጅ አብዱላህ ኢብን አቢ በክር ረዲየላሁ አንሁ እንደዚሁም ደግሞ አስማ ቢንት አቡበክር ረዲየላሁ አንሃ ምግብን ያቀርቡላቸው ነበረ። ከምግብም በተጨማሪ አብደላህ ቀን ላይ ከህዝቦቹ ጋር እየዋለ በጣም ዘኪይ ስለነበር ምን እንደሚያወሩ በሳቸው ላይ ምን እንደሚያሴሩ ያዳምጥና ሌሊት ድቅድቅ ጨለማ ከፈጅር በፊት ይመጣና ለሳቸው ወሬውን አቀብሎ ተመልሶ ይሄዳል ማለት ነው። እና ያኛው አሚር ኢብኑ ፉሀይራ የተባለው ፍየል ጠባቂ የነበረው ከፍየሉ ወተትም ስጋም አስፈላጊውን ነገር ማሟላት ብቻ ሳይሆን እንደገና እነሱ ከሄዱ በኋላ ኮቴውን ተከትለው እዚህ ዋሻ ስር መሆናቸው እንዳይታወቅ ፍየሎቹን ይነዳና የኮቴውን ምልክት ያጠፋው ነበር። በዚህ መልክ ለ3 ሌሊቶች ካደሩ በኋላ ነው ወደ መዲና ስደቱ የተጀመረው። ሀታ እዛ ዋሻ ውስጥ ባሉበት እንዲቀና ሲሉ እግራቸው ይታይ ነበር። እና አቡበክር ሲዲቅ ረዲየላሁ አንሁ ለረሱል እንደው ትንሽ እኮ ፊታቸው አንገታቸውን ዝቅ ቢያደርጉ እኮ ያዩን ነበር እያለ ሲነግራቸው እሳቸው ምን ይሉታል? አቡበክር ሆይ፣ በእኛ በሁለታችን ላይ ሶስተኛው አላህ ከሆነ ምን ይህን ያህል የሚያስፈራህ ነገር ይኖርሃል? ይሉታል። ጠባቂያችን አላህ እስከሆነ ድረስ።